የተገባደደው 2014 ዓ.ም ለኢትዮጵያ ጉራማይሌ መልክ ያለው ነበር ማለት ይቻላል። በርካታ ስኬቶች የተመዘገቡበት ዓመት የመሆኑን ያህል የበዙ ፈተናዎችም ተስተናግደውበታል። ከእነዚህ መካከል አዲስ መንግስት መመስረቱ፣ በሰሜኑ የሀገራችን ክፍል የተከሰተው ጦርነት ዳግም መቀጠሉ፣ በተለያዩ የሀገራችን ክፍሎች ሲሰማ የነበረው የዜጎች ሰቆቃ እንዲሁም ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌትና የኃይል ማመንጨት ተጠቃሽ ናቸው። እነዚህን ጨምሮ ያለፈው ዓመት ለመባል እየተንደረደረ ያለው 2014 ዓ.ም ምን ይመስል ነበር የሚለውን በወፍ በረር ልናስቃኛችሁ ወደናል። አለማየሁ አድማሱን ያሰናዳው።
ኢትዮጵያ የዓመቱን መባቻ በ2013 ዓ.ም ያካሄደችውን ስድስተኛውን ሀገራዊ ምርጫ ውጤት በማወቅ ነበር የጀመረችው። በወርሃ መስከረም አብላጫ ድምፅ አግኝቶ መንግስት የመመስረት እድል ያገኘው ብልጽግና ፓርቲ ሲሆን፣ ይህንን ተከትሎ የመንግስት ምስረታ ሲከናወን ጠቅላይ ሚኒስትር አብይ አህመድ የሰሜን ኢትዮጵያን ግጭት በማንኛውም መንገድ በሰላም ለመቋጨት ቃል የገቡበት ነበር። በዚህ ጊዜ የዘመናት የሀገረ መንግስቱን ዘርፈ ብዙ ፈተናዎች በንግግር ለመፍታት የብሔራዊ ምክክር ሀሳብንም ጠቅላይ ሚኒስትሩ ይፋ ማድረጋቸው የሚዘነጋ አይደለም። መስከረም 26 ቀን 2014 ዓ.ም ጠቅላይ ሚኒስትር አብይ አህመድ በህዝብ እንደራሴዎች ምክር ቤት ቀርበው የካቢኔ አባላቶቻቸውን ዝርዝር ይፋ ሲያደርጉ ደግሞ በኢትዮጵያ የፖለቲካ ታሪክ አዲስ ምዕራፍ ተከፈተ ተባለ። ከ22 የካቢኔ አባላት መካከል ሶስቱ ከተፎካካሪ የፖለቲካ ፓርቲዎች ሆኑ። የኢዜማው መሪ ፕሮፌሰር ብርሃኑ ነጋ የትምህርት፣ የኦነግ ምክትል ሊቀመንበር ቀጀላ መርዳሳ የባህልና ስፖርት፣ የአብን ሊቀመንበር ዶክተር በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትሮች ሆነው ተሾሙ። በሌላ በኩል ደግሞ በዓመቱ የሰላም መደፍረስ ኢትዮጵያን ስንክሳር ሲያሳያት ከርሟል። የሰሜን ኢትዮጵያው ጦርነት ትልቁ ፈተና ሆኖ እስካሁንም የቀጠለ ሲሆን፣ በሽብር የተፈረጀው የህወሓት ቡድን ጦርነቱን ወደ አማራና አፋር ክልሎች ማስፋፋቱ ከተነገረ በኋላ የሰው ሕይወት ቀጠፈ፣ የበዛ ውድመትም ተከተለ። ይህ ጦርነት የዜጎችን ውድ ሕይወት በመንጠቅና ለዘመናት የተለፋባቸውን ንብረቶች በማውደም ብቻ አልተመለሰም። ይልቁንም የዲፕሎማሲ ጫና ብሎም በኢትዮጵያ ላይ መልከ ብዙ የፋይናንስ ድጋፍ ማስቀረቱ ሲነገር ቆየ እንጂ። ሻገር ሲልም በሐሰት መረጃ በተፈጠረ ውዥንብር በርካታ የዲፕሎማቲክ ማህበረሰቡ አባላት ከየአገሮቻቸው በመጣ ጥሪ መሰረት አዲስ አበባን ለቀው እንዲወጡ ሆኗል። እንዲያም ሆኖ ኢትዮጵያ እስካሁን የሰሜን ህመሟን ሳትፈውስ አሮጌውን ዓመት እየሸኘች አዲሱንም ለመቀበል ሽር ጉድ እያለች ነው። በሌላ በኩል በኦሮሚያ ክልል ልዩ ልዩ ስፍራዎች በተለይም በሁለቱ የወለጋ ዞኖች ማንነትን መሰረት ያደረጉ በርካታ ሰቆቃዎች የተሰሙበት ኢትዮጵያውያንን ጥቁር ግምጃ ያለበሰ ዓመትም ነበር 2014። ይህ ፈተና ታዲያ አሁንም እንደቀጠለ ያለና ዘላቂ መፍትሄን የሚሻ ጉዳይ ነው። በተመሳሳይ በሌሎችም የሀገሪቱ ክፍሎች የተስተዋሉት በተለይም ማንነትን መሰረት ያደረጉ የንጹሐን እልቂት ሌላው የዓመቱ መጥፎ ጠባሳ እንደሆኑ አሉ። ይህ በእንዲህ እንዳለ ዓመቱ በሀገረ ሶማሊያ መቀመጫውን ያደረገው የአልሸባብ የሽብር ቡድን በሀገር ላይ ጥቃት ለመፈጸም ሞክሮ ህልሙ የከሸፈበት ነበር። ግብርናውን ስንቃኝ ደግሞ በዓመቱ የኢትዮጵያ ገበሬዎች በአፈር ማዳበሪያ እጥረትና የዋጋ ውድነት እንዲሁም በአረም ኬሚካልና በምርጥ ዘር እጥረት የተፈተኑበት ስለመሆኑ የሚታወስ ነው። እንዲህም ሆኖ ታዲያ የበጋ ስንዴ፣ የአትክልትና ፍራፍሬ እንዲሁም የቡና የወጪ ንግድ ኢትዮጵያ እንደ ሀገር ከተሳኩላት ክንውኖች መካከል ትልቁ ነበር ማለት ይቻላል። 2014 ለታላቁ የኢትዮጵያ ህዳሴ ግድብ የስኬት ዓመት ነበር። ከጉባ ሰማይ ስር የኢትዮጵያውያን የጋራ የሰንደቅ ዓላማ ፕሮጀክት ፍሬ ማፍራት የጀመረበት ዓመት እንደነበረም አይዘነጋም። ሁለቱ የግድቡ ተርባይኖች በወራት ልዩነት ኃይል ማመንጨት የጀመሩበት የሶስተኛው ዙር የውሃ ሙሌትም በስኬት የተጠናቀቀበት ዓመት ነበር። ጠቅላይ ሚኒስትር አብይ አህመድ በህዝብ እንደራሴዎች ምክር ቤት በተገኙ ጊዜ ይፋ ያደረጉት ታላቁ ጉዞ ወደ ሀገር ቤት ሀገር በተለያዩ የዓለም ክፍሎች የሚገኙ ዜጎቿን ጠርታ እንደ እናት ያስተናገደችበት ልዩ የዓመቱ ሁነት ሌላኛው ገጽታ እንደነበርም ይታወሳል። መቼም ሀገር ፈተናውንም ስኬቱንም ያስተናገደችበት ዓመት ነውና በሌላ መልኩ ተፈጥሮ በሀገር ላይ ጨክና ባለፉት 40 ዓመታት አልታየም የተባለው የከፋ ድርቅ በርካታ ውጥንቅጦችን ያስከተለበት ሆኖ ቀጥሏል።
ታዲያ ኢትዮጵያ በሚሊዮን የሚቆጠሩ የድርቅ ተጋላጭ ወገኖችን ያላትን ጥሪት አሟጣ ሕይወታቸውን መታደግ የቻለች ቢሆንም መጠነ ሰፊ የሆነው የእንስሳት ሞት ግን የድርቁን አስከፊ ገጽታ አይፍቀውም። ኢትዮጵያ እንዲህ አይነቱን ተግዳሮት ለመከላከል ትችል ዘንድ ከ4 ዓመታት በፊት የጀመረችው የአረንጓዴ አሻራ መርሃ ግብር ደግሞ ከዓመቱ ስኬቶች መካከል ውስጥ አንዱ ነው። የዘንድሮው የአረንጓዴ አሻራ መርሃ ግብር ሰኔ 14 ቀን 2014 ዓ.ም አዲስ አበባ እንጦጦ ጋራ ላይ መባቻውን አድርጎ ነሐሴ 9 ቀን 2014 ዓ.ም ድሬዳዋ ከተማ ላይ ፍጻሜውን አግኝቷል። በዚህም 25 ሚሊዮን ኢትዮጵያውያን ሀገርን ከተፈጥሮ የሚያስታርቁ 7.8 ቢሊዮን ችግኞችን ተክለዋል። ሌላው የዓመቱ ጉራማይሌ መልክ በእጅጉ ጎልቶ የታየበት ደግሞ የምጣኔ ሀብቱ ዘርፍ ነው። እንደ ኢትዮጵያ አየር መንገድ፣ የኢትዮጵያ ንግድ ባንክና ኢትዮ ቴሌኮምን የመሰሉ የመንግስት የልማት ድርጅቶች በቢሊየን የሚቆጠር ትርፍ አስመዝግበው የስኬት ዓመት አሳልፈዋል። የኢትዮጵያ ንግድ ባንክ እንዲያውም በምስራቅ አፍሪካ ጭምር በግዝፈቱ ቀዳሚ የሆነውን የዋና መስሪያ ቤቱን ህንፃ ግንባታ አጠናቆ ያስመረቀውም በዚህ በተገባደደው ዓመት ነበር። ይሁንና የዜጎች ሰርክ በኑሮ ውድነት መፈተን ሲቀጥል፣ በአንድ በኩል መንግስት የኢትዮጵያ አበይት ምጣኔ ሀብቶች ስኬቶችን ያስመዘገበበት ዓመት ነው ማለቱ ይታወሳል። በሌላ በኩል የዘርፉ ምሁራን በበርካታ የምጣኔ ሀብት ምሰሶዎች በተለይም እንደ ግብርናና ማኒፋክቸሪንግ ባሉ የአምራች ዘርፉ ላይ እድገቱ እያሽቆለቆለ ነው ሲሉ የተደመጡበትም ነው 2014 ዓ.ም በኢትዮጵያ። በተመሳሳይ መንግስት ኢንቨስትመንት አድጓል፣ ለዜጎች የተፈጠረው ስራም ከፍ ብሏል ሲል፣ ምሁራን ደግሞ የለም፣ ምጣኔ ሀብቱ እያደገ ካለው የህዝብ ቁጥር አንጻር ቀንሷል፣ መንግስትም ተገቢውን የፖሊሲ ማስተካከያ ሊያደርግ ያሻል ሲሉ የወተወቱበት ዓመት ነው 2014 በኢትዮጵያ የዘመን ጅረት ሲጓዝ። እንዲህ እንዲያ እያለ ዛሬ ጳጉሜ 5 ላይ የደረሰው 2014 ዓ.ም ከነጓዝ መዘዙ ሊሸኝ የሰዓታት ዕድሜን ብቻ እየጠበቀ ነው።